እስቲ ሩብሻ ዛሬማ ቀንሽ ነው። እሺ እስቲ ትንሽ ላስተካክልሽ። ወይኔ የልጁ ቤተሰብ እንዴት አወስ ሲያምር እንደሚሉ ታይ። ዛሬማ አምሮብሻል የምር wow wow wow። እስቲ ማሻአላ wow። እስቲ አዎ ዛሬ ሰርጋችን ዘፈን
ወይና ወይና አሸወይና ወይና አሸወይና አሸወይና
ዛሬ ቀን ነው ፏ ብትን ነው። ምቀኛ አይጣልብሽ ደግሞ አሜን በይ። አምሮብሻል። ፎቶ ላንሳሽ በቃ ቆምሽ እስኪ ቁጭ በል። አሁን ደግሞ አንቺ ይነሳ ሽማግሌዎች ሳይመጡ እንዴት ነው አምሮብኛል ዛሬ። በጣም አምሮብሻል። ትንሽ አንዳንድ እንነሳለን። Wow በቃ በኋላ አሳይሻለሁ። ወይኔ መጣ በቃ እሺ።
ደግሞ ዛሬ ማነው? በስመ አብ ማነው? ማነው?
ደህና ዋልሽ?
እግዚአብሔር ይመስገን ደህና ነዎት? እግዚአብሔር ይመስገን።
አልማዝ የለችም? የአልማዝ የሉም?
እትዬ አልማዝ እማዬ አለች።
ውስጥ ናቸው። ምንድን ነው ዛሬ እንዲህ ያምርብሻል? በሰላም ነው?
ያው ሰሞኑን ያው ፕሮግራም ላይ ነው። ቁጭ በሉ ኑ ቁጭ በሉ። ማይ ትመጣለች።
ወዴት ሄደው ነው?
ማይ ጓዳ ነች፣ ስራ ይዛ ነው ትመጣለች።
ችግር የለም አልቀመጥም።
ኧረ ቁጭ በሉ እትዬ።
እንደው እኔ ሰላም ልጠይቃችሁ መምጣት የነበረ። ደህና ነሽ?
ደህና ነን እግዚአብሔር ይመስገን። ቁጭ በሉ እትዬ።
አይ ችግር የለም ብዙም አልቆይም፣ እሄዳለሁ ልጄ እሄዳለሁ። ሽምግልና ያንቺ ነው?
አዎ እትዬ፣ አዎ።
ዛሬ ሽምግልናሽ ቀን ነው።
አዎ ሽምግልና ነው። ያው ትንሽ ቆይታ ይመጣሉ ሰዎች ይመጡ።
ታዲያ ምን ነው እንዲህ ቅንጥጥር አልሽ ልጄ? እንደው እኮ የድሮ ወገን ትታችሁ እንደው የዘመናዊ ሴቶች በቃ ዘመኑን መከተል ወደ እንደው ስራችሁ።
አይ እትዬ ምን ፋሽን አይደለም ፋሽን እኮ ነው። ያው እኛ ስለምን ይሄ ይቀርብናል ብለን ነው።
አይ ፋሽን እንደው ልጄ እኛ እኮ የወደፊት ወጋችን እንዲህ አልነበረም። እንደው በሽምግልና ሰዓት ሴት ልጅ ወግ ማድረግ አላት። በሽምግልና ሰዓት ጓዳ ነው የሚገባው።
አዎ እሱማ እትዬ ግን ይኸው አሁን ደግሞ እንደዛ ስለቀረ ነው። ቁጭ በል እትዬ፣ ኧረ ቁጭ በል።
እሄዳለሁ። እንደው እኔ ስራ የምታገዝ ካለ ላግዛችሁ ብዬ ነው። እንደው እኔ ጎረቤታችሁም አይደለሁ፣ እዚህ ጎረቤታችሁም አይደለሁ። እንዴት አልነገራችሁም? እኔ እንኳን ስራ ምናምን ካለ ላግዛችሁ ብዬ መምጣት የነበረ አመጣጤ እንደው እንደ ድንገት።
አዎ እትዬ ዛሬ እንኳን ብዙ ስራ የለም። ባይሆን ሰሞኑን ያው እትዬ ተነግሮት ማየ ትነግሮታለች። ደህና ነች እትዬ?
አለሁ ይመስገን ልጄ፣ ሁሉ መልካም።
ሁሉ ሰላም? አዎ የሚበላ ነገር
ኧረ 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 ተይ ልጄ እንደው ወጣሽ። ኧረ ተይ እኔ አልፈልግም፣ ቶሎ ነው የምሄደው። እውነት ይቅርብኝ፣ እኔ አልፈልግም። በጣም ቶሎ ነው የምሄደው። ልጆቹ ቤት ትቼ ነው የመጣሁት። ባዶ ቤቱ ቤቱ ባዶ ነው።
ኧረ ያዙ እስከዛ።
አይ ይቅርብኝ እንደው ልጄ፣ ይልቅስ ቁጭ በይ እስኪ።
አይ እሺ ካሉ እሺ እትዬ።
እና ዛሬ ሽምግልናሽ ቀን ነው። እንደው ወግ ማድረጋችሁን ከለቀቃችሁ የዘንድሮ ሴቶች ቆያችሁ፣ እንደው ምን እንደሚሻላችሁ አላውቅም። በድሮ ወግ ባህላችሁ አታድጉ። የድሮ ወግ ባህል ያሳፍራችኋል። እንደው ልጄ የኔ አንደኛዋ ልጄ ስድራት እንዴት መሰለሽ? በወግ ማረጉ ሽማግሌዎቹ ሲመጡ እሷ ወደ ጓዳ፣ እህት ወንድሞቿ ወደ ጓዳ። ወግ ማድረግ አለ ሁሉም ነገር እኮ ዘመኑን እየተከተሉ ከዘመኑ እኩል መሆን አያስፈልግም። ልጄ ሴት ልጅ ሰብሰብ ቆጠብ ስትል ነው ከሁሉም ነገር ደግ። በሽምግልና ሰዓት እንዲሆንሽ እንደው አያደርስና የሰርግሽ ቀን ምን ልትሆኚ ነው? እኔ ልጅ
ያው ሁሉም እንደሚያደርገው።
ሁሉም እንደሚያደርገው እንዲህ እኮ ነው። ይኸውልሽ አሁን አንዱ እንትን አለ ተብሎ እንደዛ አይሆንም፣ እንደዛ አይሆንም። ተይ ልጅ፣ ተይ ልጅ፣ በፊት ጥሩ ነበርሽ እኮ እንደው ምን ነው ወጉን እንከተል፣ ወጉን እንከተል። ይሄ አጉል ባህላችን አይደለም። ይሄ አጉል ባህል ይቅርብን። ይሄ አጉል ባህል ይቅር። የኛ ወግ ማድረጋችን ይዘን የኛ ሴቶች ስንባል የራሳችን አለን ባህል ወጋችን አይደለም። በዛው እንዴት ነው የሚሻለው? እንደው የምን አጉል እንትን ማለት።
እዚህ ያው ዛሬ እኛም ብዙ እንትን አላልንም። ያው ሰዎችም እየመጡ ነው። ለሌላ ጊዜ እናስተካክላለን። ግን ያው ዛሬ አንዴ የሆነ ነገር
እናትሽ የት ሄዳ ነው ታዲያ? ስራ ካለማ እኔ ድንገት ነበር የሰማሁት። ስራ ካለ ላግዛችሁ ብዬ ነበር አመጣጤ። በቃ ስራ ብዙም ከሌለ ቤቱ ባዶ ነው እና ልጆቹም ቤት ስላሉ ልሂድ በቃ እኔ።
እማዬማ ጓዳ ጓዳ ስራ ይዛ ነው እንጂ ትመጣለች።
አይ በቃ እኔ ልሂድ። እንደዛ ከሆነ መልካም ጊዜ ይሁንልሽ የኔ ልጅ።
መሄዶት ነው በቃ መሄዶት ነው።
አዎ ሄድን የኔ ልጅ። በቃ መልካም ጊዜ ይሁንላችሁ።
እሺ እትዬ፣ እሺ እትዬ፣ ደህና ዋሉ።
በቃ እንደው ጉልበት አምጥተው እዚህ መጨመላለቅ። አይ ዘንድሮ ሴቶች፣ አይ ዘንድሮ ሴቶች፣ ወዴት እያመራን ነው ግን? አጉል ባህል ትተው እንዲህ የሽምግልና ቀን እንዲያደርጋቸው የሰርጋቸው ቀንማ ያሳየኝ ድፍት ነው። እኔ ብሄድ ይሻላል። በይ ንገሪልኝ መጥቼ እንደነበረ የኔ ልጅ።
እሺ እሺ እትዬ፣ እሺ እትዬ፣ ደህና ዋሉ። ወደ ማታ ብቅ በሉ እሺ።
እሺ ችግር የለውም በቃ።
ዛሬ በደስታ የቀን ለቅፎ ኡፍ ሲያናድድ በጣም። አንዳንድ ሰውማ ሲገርም በቃ የደስታ ቀን እንዴት መጥቶ ለክፎኝ ይላል። በጣም ነው የሚያስጠሉት። ነይ እህቴ ልንገርሽ፣ በጣም ተናድጃለሁ ዛሬ።
ምን ሆነሽ ትነጫነጭ? ምን ሆነሽ ደግሞ?
ጎረቤታችን እያሰልፍ መጥተው ዛሬ በደስታ የቀን ለክፎኝ ሄደ።
ውይ እኛ አሮጊት ደግሞ አሁን ሳበዙት። ኧረ አንቺ ዝም በያቸው፣ እነሱ ነገር አትስሚያቸው። እንደነሱ ወግ ባህል ምን ምን እያሉ እዚያ አጉል ባህል ሊያመጡብን ነው እንዴ? የራሳቸው ልጅ እንደዛ ይሆን የምን
እሳቸው ደግሞ ወግ አጥባቂ ሆኑ። እንዴት ዛሬ በደስታ
እናታችን እንደዛ ናት እንዴ? እሷ አልተናገረችም። እሳቸውን ቤት ናቸው። እሰው ጣልቃ እየገቡ የድሮ ባህል የድሮ ወግ የተከተሉ ምን በሉ የሚሉ
ይምናቃሉ። ዛሬ በጣም እኔ በጣም ተናድጃለሁ።
ተነሽ ዝም በያቸው። እነሱ ዛሬ በደስታሽ ቀንማ የማንን ወሬ መስማት የለብሽም። እሳቸውን ታያቸው፣ አንዴ ወግ አንዴ ምን ይላሉ። አንቺ በእነሱ ታዝኛለሽ። እሳቸው እንደው ከየት ነው ወሬ የሚለቃቅሙት? ወይኔ ጉዴ!
እኔ እኮ የት እንደሰሙት ግራ ገባኝ። እንዴ እኛ አጥር ግቢ ነው እንዴ ግድግዳችን ተደግፎ ነው የሚያድሩት? ምን ነው እኛ እንደማንም አልተናገርንም እንዴ? በቃ ዛሬ እኛ ቤተሰብ ራሱ እንደሚመጣ ዛሬ አይደል እንዴ ስሙ ሰሞኑን ብቻ ለቤተሰብ ብቻ ነው የተነገረው።
ምን የእሱ ዘመድ አይደለች እንዴት ልሰማ ቻለች? ግን እንዲህ በፍጥነት አመጣጧ ራሱ ይገርመኛል። እኔ የሆነማ ነገር ሳይኖራቸው አይቀርም። አንዴ ወግ አንዴ ባህል ተከተሉ፣ አንዴ ወደ ጓዳ፣ አንዴ ወደ እሳቸው ምን አገባቸው? ማምና ዳድ ሰው አልተናገሩም እንደዚህ ሁሉ ብለው እንዴ እነሱ ደግሞ አሽቃበጡ። አሁን እንደው የአሮጊት ምቀኛ ሆኑብን እኮ።
ቀላል ምቀኛ።
በሰው ሰርግ ቀን መጥቶ የሰው ሰርግ ነው ዝም በያቸው እባክሽ አትስሚያቸው። አንቺ ደግሞ እነሱ ትሰሚያለሽ። ዝም በያቸው እነሱ ፏ ብለሽ አሁን ሽማግሌዎቹ ይመጣሉ። ምንጫቸውም ሰዓት እየደረሰ ስለሆነ ፏ ብትን በይ፣ እነሱን ታያቸው አትስሚያቸው። እሺ እና በቃ ፏ ብትን በይ፣ እነሱ ላይ አትስሚያቸው ሲጀመር። እሺ አሁን ትንሽ ቆይቶ ደግሞ ይመጡና ሌላ ነገር ይላሉ ለእናታችን ለማሚ። ዝም በያቸው እነሱ በይ ፏ ብትን በይ በቃ።
ደግሞ የማየውደች ስለሆኑ በቃ ሁሌ ሁሌ ይመጣሉ። ግን በቃ ትቻቸዋለሁ። በቃ
ዝም በያቸው ፏ ብትን በይ እናቴ አምሮብሻል ዛሬ። አቤት አቤት ያየሽ ቀን እንዴት ነው ጓጓ። አሁን ለነገሩ ደርሰናል ብለዋል እኮ ደርሰናል እያሉ ስለሆነ በቃ መጣሁ።
ምናምን
ሁሉም ተዘጋጅቷል። የእኔ ውድ ሁሉም ዝግጁ ነው። በቃ ዳድም ማሚም እዛ ናቸው የጠበቁ ነው። ሲመጡ እኔ እነግርሻለሁ፣ ትመጫለሽ። እሺ?
መጣሁ። ሀሉ፣ እንዴት ነሽ? ደግ ነሽ? ምነው ዛሬ ቡና ጠርቼሽም አልመጣሽ? ቤት በሰላም ነው? ምን አዲስ ነገር አለ ደግሞ? ውይ ውይ ውይ፣ ወጉ ታይቶ ሞታል። የኔ ልጅ እስቲ ተይኝ፣ እስቲ ተይኝ። እኔ ለራሴ አሁን ሄጄ ነው የመጣሁት ብልሽ፣ አሁን ሄጄ ነው የመጣሁት። እንደዚህ ሞታ ይሁንብኝና ቤታቸው አሁን ሄጄ ነው የመጣሁት። አዎ አዎ፣ ኧረ ሽቅንጥር ብላለች የኔ እናት። ውይ እንደ ወግ ማድረጋችን ጠፋ። ወግ ማድረግ የለንም እኛ። ውይ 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 ውይ። እኔ የምለው የሰርጓ የሽምግልና ጊዜ እንዲሆነች የሰርጋቸው ቀንማ ያሳየን እጅ ያለም የኛ ናት ነው የሚሉት። አዎ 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 አዎ፣ በእኛ ጊዜ እኮ እኔ እናት እንዴት መሰለሽ፣ ያው ታውቂያለሽ አንቺም መቼም እንደ እኔው ነሽና እኛ ልጆቻችን በስነ ስርዓት ይዘው ወግ ማዕረጉን እያሳየን ነው የምናሳድገው። የእሳቸው ልጅ እኮ መላቂጥ አጣች፣ እንደው መላቂጥ ነው ያጣችው እንዴ! አዎ ልክ ብለሻል፣ ልክ ነው። አዎ ወይ ጉድ! በእኛ ሰዓት እኮ በአባቶቻችን እና በእናቶቻችን ዘመን የሽምግልና ሰዓት ሴቷ ወንዱ ራሱ አታይም፣ ደበቅ ነው የሚሉ። ልክ ሽምግልና ቀን ሲደርስ ወደ ሳሎን ወጣ አትልም። የአሁኖቹ እናቴ ይኸው ዘመናዊ ልብስ አለ ምናቸውን እያሳዩ እንደው እዚህ ኧረ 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 በስመ አብ እንደዚህ አይነት ልጆች አይስጠን። ኧረ ወግ ማዕረግ የሌላቸው እንደው ቤተሰብ ራሱ ያስንቃሉ እነዚህ። አዎ አዎ፣ እሷማ ስታገባ እንዴት መሰለሽ የኔ እናት። አዎ ልክ ብለሻል።